الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من هاد.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، ወንድሞች እህቶች በያላችሁበት ሆናችሁ የአፍሪካ ቲቪን የምትከታተሉ ሁሉ ከሁሉ አስቀድሜ የአላህ Subhanahu Wa Ta'ala ሰላም፣ ጤና፣ ምቾት ለእናንተ ይሁንላችሁ እላለሁ። ዛሬም እንደተለመደው ከሶስቱ ጁዝኦች ከመጨረሻዎቹ የቁርአን ሶስቱ ጁዝኦችን ተፍሲር እያየን ያለነው። ዛሬም የምናየው ከእናንተ ጋራ ኢንሻአላህ የሱረቱል ሙዘሚል መጨረሻውን አንቀጽና 20ኛውን የሱረቱል ሙደሲር ከ1 እስከ 17 ያሉትን እናያለን። ገጹ 575 የሆነውን ማለት ነው። ወደ ትምህርቱ ከመሄዳችን በፊት ቲላዋውን እናንብብና እናዳምጥና እንመለሳለን ኢንሻአላህ።
أعوذ بالله من الشيطان الرجيم.
አላህ Subhanahu Wa Ta'ala በሱረቱል ሙዘሚል በ20ኛው አንቀጽ ላይ ያ መጀመሪያው ላይ ቁም الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا ይባል የተባለውና ለአንድ ዓመት ሲተገብሩት ነበር ነብዩና የተወሰኑ ሰዎች ያልነውን የሚያሻሽል የሚሰርዝ ሙሉ በሙሉ የሚሰርዝ ሳይሆን ኃይሉን ጥንካሬውን የሚቀንስ ነው። ኢነ ረበከ ያንተ ጌታ አላቸው ያዕለሙ ያቃል አነከ አንተ ተቁሙ ትቆማለህ ትሰግዳለህ አድና ሚን ሱሉሰይ ለይሊ ከሌሊት 2/3ኛውን ከሱ አነስ ያለ እንደምትቆም ያውቃል። ሁለት እጅ አልሞላ ማለት ነው። ወኒስፈሁ ግማሹንም እንደምትቆም ያውቃል። ወሱሉሰሁ 1/3ኛውንም አንዳንድ ጊዜ ያ ሰላም እንግዲህ ሁለት እጁን አልደረሱም፣ ግማሽ ግን ቁመዋል፣ 1/3ኛም ቁመዋል። ሱሉሰይንም ትንሽ የቀረው ነው የቆሙት ማለት ነው። ምክንያቱም ከኒስፍ በላይ ያለ ብሏላ። አድና ሚን ሱሉሰይ ለይል መሃል ላይ ያለ ማለት ነው። ከግማሽ ትንሽ ጨመር ያደረገ ከእንትን ደግሞ መለስ ያለ ማለት ነው። ወሱሉሰህ ወጣኢፈቱ ሚን الذين معك አንተ ጋር የነበሩ የተወሰኑ ቡድኖችም ይህንን እንደሰገዳችሁ እንደተገበራችሁት አቃለሁኝ ነው የሚለው አላህ Subhanahu Wa Ta'ala። ወላሁ አላህ ዩቀድሩ الليل والنهار ሌሊትና ቀንን እሱ ነው የሚለካው የሚመጥነው አላህ Subhanahu Wa Ta'ala ነው። ዓሊመ አን ለን ትሕሱህ እናንተ አስባችሁ የማትዘልቁት መሆኑን አወቀ። እናንተ መመጠን አትችሉትም እና ፈታበ ዓለይኩም ሁሉንም ቁማችሁ ሁሉንም ዒባዳ ላይ ማድረግ አትችሉምና ፈታበ ዓለይኩም አላህ Subhanahu Wa Ta'ala ይቅር አላችሁ። ፈቅረኡ ስገዱ። እዚህ ቅሩ ማለት ስገዱ ለማለት ነው። አሁን ቅሩ አትቅሩ ላይ አይደለም የነበር ነው። ያው በውስጡ ስለሚቀራ ሶላት መስገድ ቁርአን ጋር የተያዘ ስለሆነ ከሱ ጋር አያይዞ ነው። ቀንሱ አብዙ ማለት ሶላቱ በበዛ ቁጥር ቁርአኑ ይበዛል፣ ሲቀነስም እንደዚያው ነው። ፈቅረኡ አንብቡ ማ ተየሰረ ሚን አልቁርአን ከቁርአን የቻላችሁትን አንብቡ ማለት በቻላችሁት ያህል ስገዱ ነው። ፈሰሉ ሚን الليل ما ተየሰር ነው። علم أن سيكون منكم مرضى وآخرون يضربون في الأرض يبتغون من فضل الله وآخرون يقاتلون في سبيل الله ከእናንተ መካከል በሽተኛ የሚሆኑ እንዳሉ አወቀ አላህ።
በሽተኞች እንዳሉ፣ ሌሎችም ደግሞ በመሬት ላይ የሚሄዱ አሉ፣ መንገደኞች ጉዞ ላይ ያሉ በቃ በመሄድ የተጠመዱ አሉ። የብተጉነ ሚን ፈድሊላህ የአላህን ትሩፋት እየፈለጉ ዱንያ እየፈለጉ እየነገዱ፣ ወአኸሩነ ዩቃትሉነ ፊ ሰቢልላህ ሌሎች ደግሞ ፊ ሰቢልላህ የሚዘምቱ ጦሮች አሉ። ታዲያ እነዚህ ሁሉ ይህንን አድርጉ ቢባሉ አይችሉም። ፈቅረኡ ማ ተየሰረ ሚንህ ከቁርአን የቻላችሁትን ያህል ቅሩ። ወአቂሙ الصلاة ወአቱ ዘካ ሶላትና ዘካን ግን አደራችሁ። ወአቅሪዱ ላህ ቀርደን ሐሰነን ለአላህም ስብሓነሁ ወተዓላ ምርጥ ብድር አበድሩት፣ መልካም ብድር አበድሩት ይላል። ለአላህ መልካም ብድር ማበደር ማለት ምንም የመመጻደቅና ያ የሚሰደቅለትን ሰውዬ ምንም ነገር ችግር ሳናደርስበት ወይም ሳናሸማቀቀው ሰደቃ መስጠት ነው። ወማ ትቀድሙ ሊአንፉሲኩም ሚን ኸይሪን ተጅዱሁ ዐንደ ላሂ ሁወ ኸይረን ወአዕዘመ አጅራ። አላህ ዘንዳ አስቀድማችሁት እንዲቆያችሁ የምታደርጉት የምትሰድቁት ነገር አለ አላህ። ወማ ትቀድሙሁ ሊአንፉሲኩም ለራሳችሁ ብላችሁ የምታስቀድሙት ነገር ሚን ኸይሪን ተጅዱሁ ዐንደ ላሂ ሁወ ኸይረን ወአዕዘመ አጅራ። አላህ ዘንዳ ኸይር አጅር ረጅ በጣም ከባድ ሰፊ አጅር ይዞና የተሻለ ምንዳ ይዞ ታገኛላችሁ። እና ወስተግፊሩላህ እስካሁን ባቋረጣችሁትና በተዳከማችሁት ደግሞ ከአላህ ስብሓነሁ ወተዓላ ምህረትን ለምኑ። ኢነላህ አላህ ገፉሩ ረሒም ነው አለ። እንግዲህ ይሄ ፈቅረኡ ማ ተየሰረ ሚን የቻላችሁትን ቅሩ የተሻላችሁን ያህል ማለት ቁም ሌይለ ኢላ ቀሊላ አው ኒስፈሁ አው እንቁስ ሚንሁ ቀሊላ አው ዚድ ዐለይሂ ወረቲል ልቁርአነ ተርቲላ የለም። ይህንን በየቀኑ መቆም ግዴታ መሆኑ ቀረና ፈቅረኡ ማ ተየሰረ የቻላችሁትን ያልሆነ በተለይ ደግሞ እርዝመቱ ኒስፈ ሌይል አው ዚድ ዐለይህ ሱሉሰይ ሌይል በጣም ከባድ ነው ሁልጊዜ ደግሞ መሆኑ እና እሱ ተሰረዘ። ዑለማዎቹ ምን ይላሉ? በእነዚህ በሁለቱ መልእክቶች መካከል አንድ ዓመት ነበረ። ወአቱ ቢሰላት المفروضة على أكمل وجه وأعطوا الزكاة أموالكم وأنفقوا من أموالكم في سبيل الله وما تقدموا لأنفسكم من أي خير تجدوه هو خيرا وأعظم ثوابا واطلبوا المغفرة من الله إن الله غفور لمن تاب من عباده رحيم بهم. ሱረቱል ሙደሲር። ሱረቱል ሙደሲር ልክ እንደ ሱረቱል ሙዘሚል እዚያው ወህዩ እንደተጀመረ ገና የወረደ ምዕራፍ ነው። እሱም ምክንያቱ ነብዩ ሰለላሁ ዐለይሂ ወሰለም ከሒራ ሲመጡ ደሲሩ ዘሚሉኒ ደሲሩኒ ስላሉ ነው። በተከታታይ ነው የሚወረዱት ይላሉ። ሱረቱል ሙደሲር አንቀጾቹ ብዙ ናቸው፣ አጫጭር ቢሆኑም አንዱ ብቻ ነው ረጅሙ እንጂ ሌሎች አጫጭሮች ናቸው። 56 ናቸው አንቀጾቹ። ተርቲቡ አሁን አቀማመጡ 74ኛ ነው። ያኛው 73ኛ ነው፣ የ74ኛ ነው። ይሄ በቁርአኑ አወራረዱ እንትን ማነው አቀማመጡ ማለት ነው። አወራረዱም ከዚሁ ጋር የተያዘ በደረጃ ተራው ከሙዘሚል በፊት ወይ ከሙዘሚል በኋላ ነው። ሱረቱል ሙደሲር በዋነኝነት የሚያተኩረው الأمر بالنهوض بالدعوة ومقوماتها وتوعد المكذبين بها። አላህ ስብሓነሁ ወተዓላ ኡማውን ዳዕዋቸውን ይዘው ነብዩ ሰለላሁ ዐለይሂ ወሰለምም ሆኑ እሳቸውን የሚከተል ሰው ዳዕዋ ማድረግ ያለበት፣ ስለዚህ መተኛት የለበትም። ተነስ፣ ወደ ዳዕዋ ተሰማራ፣ ተንቀሳቀስ፣ ቁም ፈአንዚር ወረበከ ፈከቢር ነው።
እውነቱን አፍርጠው ነው። የሚያስተባብለውንም እዚሁ ላይ አላህ ስብሓነሁ ወተዓላ በግልጽ አውግዟል። ሱረቱል ሙደሲር የሚጀምረው እንደ ሌሎቹ ምዕራፎች በበስመላ ነው። ቢስሚላህ الرحمن الرحيم يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر በሚል ነው። ያ አዩሃ المدثر ያው ቢስሚላህ الرحمن الرحيم የተለመደው ነው። በአላህ ስም እጅግ በጣም አዛኝ ሩህሩህ በሆነው ጀምራለሁ ነው። ያ አዩሃ المدثር አንተ ተደራራቢ ልብስ ደራራቢው አላቸው። ያው ሙዘሚልና ሙደሲር ከልብስ ጋር የተያያዘ ነው። ቁም ፈአንዚር ተነስና አስፈራራ። የምን መተኛት ነው? የምን ደርቡልኝ ነው? የምን መቀመጥ ነው? ወረበከ ፈከቢር ጌታህን አክብር። ወሲያበከ ፈጠሂር ልብስህን አጽዳ። ልብስህን አጽዳ የሚለው ላይ ኢማሙ አቡለይስ አይ ፈቀሲር ማለት ነው፣ ልብስህን አሳጥር ለማለት ነው። ወሩጅዘ ፈህጁር ጣዖትን ደግሞ ራቃቸው፣ አኩርፋቸው። ወላ ተምኑን ተስተክሲር ወላ ተምኑን አትመጻደቅ፣ ተክሰሲር ብዙ ፈልገህ ትንሽ ነገር ሰጥተህ ብዙ ነገር በመፈለግ አትመጻደቅ። ወሊረቢከ ፈስቢር ለጌታህ ዳኝነት ስትል ለጌታህ ትእዛዝ ስትል ታገስ አላቸው ነቢን ዓለይሂ ሰላቱ ወሰላም። ፈኢዛ ኑቂረ ፊ ናቁር በቀንዱ በተነፋ ጊዜ ፈዛሊከ ያ ቀን የውመኢዚን የውሙን ዓሲር የውመኢዚን የዚያን ቀን የውሙን ዓሲር በጣም ኃይለኛ ቀን ነው፣ ከባድ ቀን ነው። ዐለል ካፊሪን ገይሩ የሲር በካፊሮች ላይ ቀላል አይደለም፣ በጣም ከባድ ፈታኝ ቀን ነው። የውመ ተስወዱ ውጁህ የውመ ተብየዱ ውጁህ ወተስወዱ ውጁህ የውመ ተብየዱ ውጁህ ወተስወዱ ውጁህ ወአማ አለዚነ እስወደት ውጁሁሁም አከፈርቱም በዕደ ኢማኒኩም ፈዙቁ ልዐዛብ ቢማ ኩንቱም ተክፍሩን የሚባልበት ቀን ነው። ዘርኒ ወመን ኸለቅቱ ወሒዳ ዘርኒ ወመን ኸለቅቱ ወሒዳ ለብቻዬ የፈጠርኩትን ወይም ብቻውን አድርጌ የፈጠርኩትን ተውልኝ ለኔ። እናቱ ሆድ ውስጥ ማህፀኗ ውስጥ ብቻውን አድርጌ ማንም መንከባከብ በማይችልበት ገንዘብ ንብረት በሌለበት የፈጠርኩትን ወሊድ ብኑ ሙጊራ የሚባለውን አረመኔ ተወው። ወጀዐልቱ ለሁ ማለን መምዱዳ ብዙ ገንዘብ አደረግኩለት ብቻውን የነበረውን ሰውዬ። ወበኒነ ሹሁዳ ምስክር የሚሆኑ ወጣት ወጣት ልጆችም እንዲኖሩት ሆነ። ወማሃቱ ለሁ ተምሂዳ አመቻቸሁለት ለሱም ማሃቱ ለሁ ተምሂዳ ማመቻቸትን አመቻቸሁለት። በሰጠ ለሁ ፊል ዐይሽ ወሪዝቅ ወልወለድ በስጣ ثم يطمع أن أزيد ከዚያ እንድጨምርለት ይፈልጋል። ከላ ከዚህ በላይ አይጨመርለትም። ኢነሁ ፊርዓውን ካነ ሊአያቲና ዐኒዳ የእኛን አንቀጾች እኮ ተሟጋች ነበር። ሰኡርሂቁሁ ሰዑዳ ችግርን ሳላስጨንቀው አልቀርም ይለናል አላህ ስብሓነሁ ወተዓላ። እነዚህ ከሙዘሚል የመጨረሻው አንደኛው ከሱረቱል ሙደሲር ከ1 እስከ 17 ድረስ ያሉት አንቀጾች መልእክታቸው ከሞላ ጎደል እነዚህ ናቸው። ሱረቱል ሙደሲር ከሚያስተምረው ዋናው መልእክት ያው ከሱ በፊት የሙዘሚል መጨረሻው የትኛውም ህግጋት በከበደና በተጠናከረ በፈጻሚዎቹ ላይ ከብዶ በታየ ቁጥር አላህ Subhanahu Wa Ta'ala ፈረጃ እንደሚያመጣ መጠበቅ አለበት። ያ ቁም الليل إلا قليلا نصفه أو انقص منه قليلا ሲመጣ በጣም ከባድ ነው። ግን ያለምንም ማመንታት ሲተገብሩ አላህ ደግሞ خفف الله ለነሱ አቃለለላቸው። አልመሸቀቱ ተጅሊቡ ተይሲር የሚባል ህግ አለ። መሸቃዎች፣ ችግሮች፣ ፈተናዎች ማቃለልን ያስይዛሉ። ንጽህና ከኸበስ ከዛሂርም ሆነ ከባጢን ቆሻሻ መጽዳት እንደሚያስፈልግ አስተምረውናል በግድ። ሶስተኛ ለእንዓሙ አለ ልፋጅር እስቲድራጁ ለሁ ወለይሰ ኢክራመን። ካፊሮችን በተለያየ አጋጣሚ የተለያዩ እድሎች ሲከፍትላቸው እናያለን አላህ ስብሓነሁ ወተዓላ። ይሄ ማለት እነሱን ቀስ በቀስ እያዘናጉ ወደ ጀሃነም ለማመቻቸት ነው እንጂ ለነሱ ክብርና ከራማ ሰጥቷቸው ማለት አይደለም። الإنعام على الفاجر استدراج له وليس إكراما፣ استدراج ያደረገለት እንጂ አክብሮት ማለት አይደለም። ስለዚህ የአላህ ስብሓነሁ ወተዓላ ቁርአን ይህንን የሚባለው ሰውዬ ይሄ የሆነው ይሄ ዘርኒ ተብሎ ዘርኒ ወመን ኸለቅቱ ወሒዳ የተባለው ወሊድ ብኑል ሙጊራ ነው ይባላል። ወሊድ ብኑል ሙጊራ ነው ብዙ ነገር መናገር እችላለሁ ብሎ ከቁርአን ጋር ተሐዲ ሊያደርግ ሞክሮ የነበረው። ደግነቱ እሳቸው ነቢዩ ዓለይሂ ሰላቱ ወሰላም የእሱን ማንነት በደንብ ያውቁ ስለነበረ የፈለገው ነገር ቢያስወራ የፈለገው ነገር ቢያባብል አይመለሱለትም። ያውቃቸዋል፣ ያውቁታል እሳቸው። ሱረቱል ሙደሲር በጣም ከምታተኩርባቸው በዋነኝነት አንደኛው የሰው ልጅ በዚች ዓለም ላይ ሲኖር በተለይ ዳዒ የሆነ ሰው ለረፍት እንዳልመጣ ነው። የተለያዩ ውጥረቶች ሊያጋጥሙት ይችላሉ። ቁም ፈአንዚር ወረበከ ፈከቢር ወثيابك ፈጠሂር ወሩጅዘ ፈህጁር ወላ ተምኑን ተስተክሲር ብሎ ሊረቢከ ፈስቢር፣ ታገስ ነው፣ ትዕግስት ያስፈልጋል ነው። ሁለተኛው ይሄ ሰውዬ ምን አይነት በጥብጥ እንደነበረ በይፋ ነው የሚያሳየን። ወደ ኋላ ያሉትን እስከ 19ኛው ያሉትን አንቀጽ አይተን ስለሱ ማንነትና ምንነት በሰፊው የምናይበት ይሆናል። ስሙ ወሊድ ብኑል ሙጊራ ይባላል። በነብዩ ጊዜ በነበሩ ካፊሮች ዘንድ በጣም ዛራኢን ሰዲድ፣ ጥሩ ሐሳብ ማቅረብ የሚችል አዛውንት ነው ተብሎ ነበር የሚከበረው። ነገር ግን አልተሳካለትም፣ አልሆነም። ምን ሆኖ አንተ ነህ አንተ ነህ ስለሚሉት እንዴት ጥዬ እከፍራለሁኝ አለ። እነሱ ሁል ጊዜ የእሱን ማንነት እሱ አለ እያሉ ነው፣ በሱ ነው የሚገመግሙት። ስለዚህ እሱ ባለበት ይሄ ቁርአን ዘርኒ ወመን ኸለቅቱ ወሒዳ ወጀዐልቱ ለሁ ማለን መምዱዳ፣ ለኔ ተወው፣ ይሄ ጉራ ይዞት ለሐቅ አልቀበልም ብሎ እምቢ ካለ እኔ አሳየዋለሁኝ ምን እንደማረገው ነው የሚለው አላህ Subhanahu Wa Ta'ala። ዘርኒ ወመን ኸለቅቱ ወሒዳ ወጀዐልቱ ለሁ ማለን መምዱዳ፣ ወሒደን አርጌ ብቻውን ንብረት የለው፣ ልጅ የለው፣ ቤተሰብ የለው። በዚያን ጊዜ ብቻውን ማንም በሌለበት ዓለም እናቱ ማህፀን ውስጥ እንኳን እኔ ስቀልበው እንዳልነበርኩ ሁሉ አሁን ግን እንደዚህ ያስቸግራል አይደል? ተውልኝ ለኔ አለ አላህ። ብዙ የወሊድ ብኑል ሙጊራ አይነቶች በዱንያ ላይ ይኖራሉ። አላህ Subhanahu Wa Ta'ala ለነሱ ለራሳቸው ሂሳብ እያዘጋጀላቸው፣ እኛ ግን በተቻለ ያህል ማንም ይሁን ማን እስላምን የሚቃወመውን አካል ባናውቀውም በትዕግስት አላህ ስብሓነሁ ወተዓላ ነገ የሚያደርገውን አናውቅም። ወይም ያ ሰውዬ የኢስላም አገልጋይ ባለቤት ሆኖ ከኛ ጋራ ከኛ በበለጠም ሊመራው ይችል ይሆናል። በዚያ በኩፍር ጊዜው ይህንን አጠፋ ብለን እስላምን ከተቀበለ በኋላ ያንን ሂሳብ ልናስከፍለው አይገባም። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من